ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ታዳሚያን እንደምንውላችኋል፣ እንደምናምሽታችኋል። የዛሬ የዕለተ ጁማአ ዋና ዋና የምንላቸውን ሀገራዊ ዜናዎች ከተለያዩ የመረጃ ምንጮች ያገኘናቸውን ይዘንላችሁ ቀርበናል። በወቅታዊ የሀገራዊ ጉዳይ ላይ የሀሩን ሚዲያ ታዳሚያን መረጃ ይኖራቸው ዘንድ ከግራም ከቀኝም ከተለያዩ የመረጃ ምንጮች ያገኘናቸው መረጃዎች እንዳለ ወደ እናንተ የምናደርስ ይሆናል። እነዚህ መረጃዎች እንደ መረጃነት በሀገራችን ምን እየተከናወነ ነው የሚለውን መረጃ እንዲኖራችሁ፣ እነዚህ የዕለታዊ መረጃዎችን ለማግኘት ወደ ተለያዩ ሚዲያዎች በመሄድ ልታገኟቸው የምትችሉትን ከተለያዩ የመገናኛ ብዙሃን እኛም በራሳችን መንገድ የያዝናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። እነዚህ መረጃዎች የሀሩን ሚዲያን አቋም የሚገልጹ አይደሉም። በወቅታዊ ጉዳይ ላይ ምን አዳዲስ ነገር አለ የሚለውን ጥቅል ግንዛቤ ይኖራችሁ ዘንድ ከተለያዩ የመረጃ ምንጮች ያሰናዳናቸው መረጃዎች መሆናቸውን በድጋሚ ልናስታውሳችሁ እንወዳለን። እነሆ አብራችሁን ሁኑ። መልካም ቆይታ። ወደ ዕለቱ ዋና ዋና ዜናዎች እናልፋለን። አጠር አጠር ያሉትን እናስቀድምና ከዚያ በኋላ ሰፋ ያሉ ወደ ያዝናቸው ጉዳዮች እናልፋለን። በትግራይ አካባቢ ያለውን ውጊያ ተከትሎ በኢትዮጵያ መንግስትም ሆነ በህወሓት በኩል የሽምግልና ፍላጎት እንደሌለ ተገለጸ። በሁለቱ አካላት መካከል የሽምግልና ፍላጎት እንደሌለ የተናገሩት የአሜሪካ ምክትል የውጭ ጉዳይ ሚኒስትር ቲቦር ናዢ በርከት ያሉ የቀጠናው የአህጉሩና ሌሎች ዓለም አቀፍ መሪዎችን የማሸማገል ሀሳብ ይዘው ወደ ሁለቱም ወገኖች ቀርበው የነበረ ቢሆንም ሁለቱም ወገኖች ለሽምግልና ፍላጎት የላቸውም ማለታቸውን የዘገበው ኢትዮጵያ ኢንሳይደር ለጋዜጠኞች ከተደረገ ገለጻ ሰምቻለሁ በማለት ዘግቧል። በሌላ ዜና አቶ ልደቱ አያሌው ዛሬ በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት መቅረባቸው ተሰምቷል። በዛሬው ችሎት አቶ ልደቱ አቃቢ ሕግ ያቀረበው ክስ ተሻሽሎ እንዲቀርብ ፍርድ ቤት ወስኗል የተባለ ሲሆን ፖለቲከኛው ቀድሞ ያቀረቡት የዋስትና ጥያቄም ክሱ ግልጽ ባልሆነበትና ባልተሻሻለበት ሁኔታ ብይን መስጠት ስለማይቻል የተሻሻለውን ክስ ለመስማት ለህዳር 24 2013 ከቀኑ 8 ሰዓት ተለዋጭ ቀጠሮ መሰጠቱን የአዴፓ ፕሬዝዳንት አቶ አዳነ ታደሰ ገልጸዋል። የትግራይ ኃይሎች በትላንትናው ዕለት ባህር ዳር ላይ ሮኬት መተኮሳቸው ተገልጿል። የኢትዮጵያ ሰሜናዊ የትግራይ ክልል ገዢ ፓርቲ በአጎራባች የአማራ ዋና ከተማ ላይ ሚሳይሎችን መተኮሱ አንድ ባለስልጣን ገልጸዋል። የውስጥ ግጭቱ ወደ ሌሎች የሀገሪቱ አካባቢዎች ሊዛመት ይችላል የሚል ስጋትም አሳድረዋል። አንድ የአጃንስ ፍራንስ ፕሬስ ጋዜጠኛ በከተማዋ ከጠዋቱ 1 ሰዓት ከ40 አካባቢ ሁለት ፍንዳታዎችን ያንንም ተከትሎ በርካታ ደቂቃዎች ተኩሶችን ሰምቷል። የክልሉ ኮሚኒኬሽን ባለስልጣን አቶ ግዛቸው ሙሉነህ እንዳሉት የትግራይ ሕዝብ ነጻ አውጪ ግንባር 3 ሮኬቶች ቢተኩስም በሰውም ሆነ በሌላ ላይ ጉዳት አላደረሰም ብለዋል። በአየር ማረፊያው አቅራቢያ የሁለት ሮኬቶች ሲወድቁ ሶስተኛው ደግሞ በቆሎ ማሳ ላይ እንዳረፈ ገልጸዋል። አቶ ግዛቸው ጥርጣሬ በአማራ መገናኛ ብዙሃን ድርጅት በአውሮፕላን ማረፊያውና በአቅራቢያው በሚገኘው የቴሌኮሙኒኬሽን ግንብ ላይ ያነጣጠሩ ሳይሆኑ አይቀሩም ብለዋል። ባለስልጣናት ጋዜጠኞች ሮኬት ያረፉባቸውን ጣቢያዎች እንዳይጎበኙ አግደዋልም ተብሏል። የመንግስት መገናኛ ብዙሃን መገናኛ ድርጅትና የአማራ ብዙሃን መገናኛ ድርጅቶች ጥቃቱን በህገወጥ የህወሓት ጁንታ ተጠያቂ እንደሆነም ገልጸዋል። እየተከታተላችሁት የምትገኙት የዕለቱን አጫጭር መረጃና ዜናዎቻችን ነው። አሁንም አብራችሁን ሁኑ። ወደ ሌሎች ዜናዎች እና መረጃዎች እናልፋለን። አሁን በቅርብ ከደቂቃዎች በፊት በመንግስት በኩል የተገለጸውን ዜና ነው የምናቀርብላችሁ።
በመንግስት በኩል በዛሬው ዕለት የመከላከያ ሰራዊታችን የአክሱምና አድዋን አዲግራትን ዙሪያ ተቆጣጥረዋል በማለት ገልጿል። ይህንን የገለጸው በአሁኑ ጊዜ በኢትዮጵያ እየተካሄደ ያለውን በመንግስት በኩል ያለውን መረጃ እያቀረቡ የሚገኘው ቡድን ነው። የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ በሚል የተቋቋመው ይህ ቡድን ከመንግስት ባለስልጣናት ከተለያዩ የመንግስትን የተለያዩ እንቅስቃሴዎች እያጣራ የሚያቀርብ ሲሆን የመከላከያ ሰራዊታችን አክሱምንና አድዋን አዲግራት ዙሪያን ተቆጣጥሯል በማለት ከደቂቃዎች በፊት ገልጿል። በምዕራብ ግንባር የህወሓት ጁንታ ኃይልን እያጠቃን ነው ያለ ነው ያለው የመከላከያ ሰራዊታችን ከሽሬ በኋላ በሰልሐላላ የመሸገ የህወሓት ኃይል ገጥሞት ነበር። ሰለህለሃ ላይ የመሸገው የጁንታው ኃይል መንገዱን በዶዘር ቆርጦና አስፋልቱን አበላሽቶ በቦታው ከባድ መከላከል አድርጓል ብሏል። የአስቸኳይ ጊዜ አዋጅ ማጣሪያ ከደቂቃዎች በፊት ባወጣው መግለጫ ላይ። በዚሁ መግለጫ ላይ አያይዞ እንደገለጸው የመከላከያ ሰራዊቱ የጁንታውን ተከላካይ ኃይል ሰብሮ በመግባት አክሱምን ሙሉ በሙሉ ተቆጣጥሯል። ከአክሱም ወደ አድዋ በነበረው ጉዞ በአንዳንድ ቦታዎች ላይ የጁንታው ኃይል ለመከላከል ቢሞክርም በመከላከያ ሰራዊቱ ድል ሆኗል ብሏል። ይኸው የአስቸኳይ ጊዜ አዋጁ የማጣሪያ ባወጣው መረጃ መከላከያ አንቲጮንና የአዲግራትን ዙሪያ ተቆጣጥሮ ወደ አዲግራት ከተማ እየገሰገሰ ይገኛል። አያሌ የጁንታው ተዋጊዎች እጃቸውን የሰጡ ሲሆን ከርተው ከጁንታው ጋር ሆነው ሲዋጉ የነበሩ ወታደሮችም ይገኙበታል ነው ያለው። ይህንን ያለው የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ከደቂቃዎች በፊት በፌስቡክ ገጹ ላይ ባወጣው መረጃ ነው። አሁንም አብራችሁን ሁኑ። በሌላ በኩል በህወሓትም በኩል ድል እያደረግን ነው በማለት ገልጸዋል። በዛሬው ዕለት እንደገለጹት በአሁኑ ጊዜ የህዝብ ልጆች በተለያዩ የጦር ግንባሮች ላይ ጥቃት እየሰነዘርን በመሆኑ ህዝብም ወደ ጦር ግንባር የሄዱ ሰዎችን እንዲመልስ በማለት ገልጸዋል። የኢትዮጵያ ህዝብ አምባገነኖች የከፈቱት ጦርነት መሆኑን ተገንዝቦ የጀመረውን ተቃውሞ በማጠናከር በየጦር ሜዳው እየረገፈ ያለውን ወጣት እንዲታደገው ጥሪ እናቀርባለን ሲሉ ገልጸዋል። በትላንትናው ዕለት በመቀሌ ከተማ በዩኒቨርሲቲ ተማሪዎች ላይ የአየር ድብደባ ደርሷል ሲሉም ገልጸዋል። በህወሓት በኩልም ድሉን እየተጎናጸፍን ነው እያሉ እየተናገሩ ይገኛሉ። አሁንም በዚህ በኩል ያለው ፍጥጫው እንደቀጠለ ነው። የሮይተርስ ወኪል በኢትዮጵያ የምትገኘው የዜና ዘገባ እንዳትሰራ ታገደች። መቀመጫውን አዲስ አበባ በማድረግ የዘገባ ስራ ለመስራት ፍቃድ የነበረው የሮይተርስ የስራ ፍቃዱን መነጠቁን መንግስት አስታውቋል። በኢትዮጵያ ያለውን ወቅታዊ ሁኔታ በተለይም በሰሜኑ ክፍል እየተካሄደ ያለውን ውጊያ በተሳሳተ መንገድ ዓለም እንዲያውቀውና በኢትዮጵያ መንግስትም ላይ ጫና እንዲበረታ በሚያደርጉ የሚዲያ ተቋማት ላይ እርምጃ እየወሰድኩ ነው ብሏል የብሮድካስት ባለስልጣኑ። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱ አለም እንደተናገሩት መቀመጫቸውን አዲስ አበባ በማድረግ ፍቃድ ከተሰጣቸው የውጭ ሀገር ተቋማት ወቅታዊን ሁኔታ በጥንቃቄና በሙያዊ ስነ ምግባር እንዲዘግቡ ማሳሰቢያ ብንሰጥም በእንቢተኝነት በቀጠሉት ላይ እርምጃ ወስደናል ብለዋል። ምክትል ዳይሬክተሩ እንደገለጹት ከሆነ ይህንን ተላልፈዋል፣ በስነ ስርዓት እየዘገቡ አይደለም ብለው ካነሱት መካከል በምሳሌነት ዶቼ ቬሌ፣ ቢቢሲና ሮይተርስ የማስጠንቀቂያ ደብዳቤ ደርሷቸዋል ያሉ ሲሆን ሮይተርስ ግን ከድርጊቱ ሊታቀብ ባለመቻሉ ሀገር ውስጥ ያለው ዘጋቢ በምንም አይነት ሁኔታ በኢትዮጵያ ጉዳይ ላይ እንቅስቃሴ እንዳታደርግና ዜናዎችንም ሆነ ዘገባዎችን እንዳትሰራ አግደናታል ሲሉ ተናግረዋል። የኢትዮጵያ ብሮድካስት ባለስልጣን ሀገር ውስጥ ባሉ የሚዲያ ተቋማትም ሆነ ለዓለም አቀፍ የሚዲያ ተቋማት ፍቃድ ከመስጠት አንስቶ የሚዲያ ቁጥጥር ስራ ይሰራል ያሉት አቶ አንዱዓለም ትክክል ያልሆነና ወደ አንድ ወገን ያጋደለ ስራዎችን በሚሰሩ ተቋማት ላይ የምናደርገው ቁጥጥር ወደፊትም ይቀጥላል ማለታቸውን የዘገበው ሸገር ሬዲዮ ነው። አንዳንድ ጋዜጠኞች ይህ አይነቱ አሰራር በመንግስት በኩል የሚደረገው ጫና የጋዜጠኞችን መብት ይገድባል፣ መንግስት የሚያስተላልፈውን መረጃ ብቻ እንዲዘግቡ ጫና ያደርጋል በማለት እየተቃወሙት ይገኛሉ። ክቡራንና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት የዕለቱን ዋና ዋና የምንላቸውን ዜናዎች ከተለያዩ መረጃ ምንጮች ያገኘናቸውን ነው እያቀረብንላችሁ የምንገኘው። አሁን ደግሞ አንድ ለየት ያለ ዜና እንንገራችሁና የዕለቱን ዜና እናገባድዳለን። ቁም የሚለውን ምልክት የሰረቀው ሌባ ተያዘ ይለናል። ለየት ያለ ዜና ሆኖ ስላገኘ ነው ልናካፍላችሁ ወደድን። ቁም የሚል የትራፊክ ምልክት በመንቀል ተሸክሞ ሲሄድ የተገኘው ተከሳሽ በ2 ዓመት ከ9 ወር ጽኑ እስራትና 1000 ብር ተቀጣ ይለናል ዜናው። በአዲስ ከተማ ክፍለ ከተማ ልዩ ቦታው አመዴ ማዞሪያ ተብሎ በሚጠራው አካባቢ ግዛቸው ሚልኪያስ የተባለው ተከሳሽ ጥቅምት 6 2013 በግምት ከንጋቱ 12 ሰዓት ወንጀሉን ፈጽሟል ተብሏል። ንብረትነቱ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የሆነውን ቁም የሚል የትራፊክ ምልክት ከነብረቱ የዋጋ ግምቱ 8,000 ብር 317 ከ50 ሳንቲም የሚያወጣ ንብረት ተሸክሞ ሲሄድ በቁጥጥር ስር ውሏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ወንጀል ችሎት ህዳር 08 በዋለው ችሎት ተከሳሽ ክሱ ተነቦለት እውነት ነው ድርጊቱን ፈጽሜያለሁ፣ በዚህም ጥፋተኛ ነኝ ሲል የእምነት ክህደት ቃሉን ያሰማ በመሆኑ ፍርድ ቤቱ በ2 ዓመት ከ9 ወር ጽኑ እስራትና 1000 ብር የገንዘብ ቅጣት እንዲወሰንበት አድርጓል። ይህንን የሰሙ የዜና ምንጮች ሌባ ላመሉ ሲሉ ተርተዋል። ክቡራን ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችኋቸው የዕለቱ ዋና ዋና የምንላቸው ዜናዎች ነበሩ። ሌሎች ተጨማሪ አዳዲስ ዜናዎች ካሉ ወደ ኋላ ላይ ተመልሼ የምመጣ ይሆናል። ለአሁን ዜናዎቻችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። በሀገር ቤት የሚወጡ የተለያዩ መረጃዎች ስላሉ ትክክለኛ የመረጃ ምንጮቻችንን ለመከታተል ጥረት እናድርግ እንላለን። ሀሩን ሚዲያም የተለያዩ ፕሮግራሞችን በሀገር ቤት ከሚገኘው ስቱዲዮ እንዲሁም ከዚህ ከዋሽንግተን ዲሲ ስቱዲዮ እያቀረበላችሁ ይገኛል። የሀሩን ቲዩብ የዩቲዩብ membership በመሆን አጋርነታችሁን እንድታሳዩ እንገልጻለን። ከሀገር ቤት የሚመጡ የተለያዩ ፕሮግራሞችንም ወደ እናንተ በቀጣይ ጊዜ የምናደርሳችሁ ይሆናል። መረጃዎቻችንን ስትከታተለው አብራችሁ ስለቆያችሁ እናመሰግናለን። Like፣ subscribe፣ share በማድረግ መረጃዎችን ያስተላልፉ እንላለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።